ውድና የተከበራችሁ የቃራሚ ሚዲያ ቤተሰቦች፣ በያላችሁበት ሰላምታ ይድረሳችሁ። ብትሰሟቸው ያልኳቸውን አጫጭር መረጃዎች ማስደምጣችሁ ይሆናል። ከዛ በፊት ለቻናላችን አዲስ የሆናችሁ የ subscribe እና የደወል ምልክቱን መጫን አይርሱ። ቪዲዮውን like እያደረጋችሁ ስለምታበረታቱ እናመሰግናለን። ለሰዓቱ ያስኳቸው ዜናዎች፦ በተከዜ ግንባር 21 ጊዜ የማጥቃት ሙከራ ያደረገው አሸባሪው የትህነግ ወራሪ ቡድን በምኒልክ ብርጌድ በተደጋጋሚ አሳፋሪ ሽንፈት ደርሶበታል። ሁመራ፣ መስከረም 3 2014 ዓ.ም። አሚኮ እንደዘገበው በአማራ ልዩ ኃይል ጀግናው የምኒልክ ብርጌድ ጠላትን መድረሻ የሚያሳጣ ማዕበል ነው። ገና ስሙ ሲጠራ ጠላትን ያርበደብዳል። እንደ ነበልባል በሚያስፈራው ፈርጣማ ክንዱ አሳፍሮ መመለስ ያውቅበታል። በተካነበት ውጤታማ የማጥቃት ስልት ጦሩን በወሳኝ ቦታ አስፍሮ አሸባሪውን የትህነግ ወራሪ ቡድን ተከዜን እንዳይሻገር የማያዳግም እርምጃ በመውሰድ ላይ ይገኛል። የምኒልክ ብርጌድ ወደ ተከዜ ግንባር ካቀናበት ጊዜ ጀምሮ 21 ጊዜ የማጥቃት ሙከራ ያደረገ አሸባሪ የትህነግ ወራሪ ቡድን በተደጋጋሚ አሳፋሪ ሽንፈት ደርሶበታል። በተከዜ ቀጠና ሁሉም ቦታዎች ለጠላት እንቅስቃሴ በማያመች መልኩ ተዘግተዋል። በዚህም ጠላት ቀጥታ የማጥቃት ሙከራ እያደረገ መሆኑን በብርጌዱ የሻለቃ መሪዎች ተናግረዋል። የልዩ ኃይል አባላቱ በአስተማማኝ መረጃ ላይ የተመሰረተ ስምሪት ስለተሰጣቸው ጠላት ወደ ተከዜ በተጠጋ ቁጥር ተመልሶ እንዳይሄድ የመደምሰስ እርምጃ እየተወሰደበት እንደሆነም አስታውቀዋል። አንድ ጥይት ለአንድ ጠላት ነው የሚታዘዝለት ያሉት የሻምበል አዛዦቹ ጠላት ላደረጋቸው ሙከራዎች ሁሉ ተገቢውን አጸፋ ተሰጥቷል ነው ያሉት። የመሪዎቹ ጥንካሬ፣ የልዩ ኃይሉ አባላት አስተማማኝ ዝግጁነትና ቆራጥ አቋም፣ መከላከያ ሰራዊት ከፋኖና ከሚሊሻ ጋር የተሳለጠ ቅንጅታዊ ስምሪት መኖሩና የደጀን ሕዝብ ጥንካሬ አካባቢው በጠላት እንዳይደፈር ማድረጉን ጠቅሰዋል። በቅርቡ ጠንካራ ወታደራዊ ብቃት ያላቸው አባላት ብርጌዱን ተቀላቅለዋል። እነዚህ የልዩ ኃይል አባላት ተከዜን ተሻግሮ ጠላትን የማጥፋት ፍላጎት፣ ወኔና ዝግጁነት አላቸው። በቅርብ ጊዜ የሚሰራ ታሪክ ይኖራል። ይህንንም አሸባሪው ያየዋል ነው ያሉት። ከ21 ጊዜ በላይ ሙከራ አድርጎ ያልተሳካለት አሸባሪው ኃይል አሁንም ትንኮሳ ከማድረግ አልተቆጠበም። የአሚኮ የጋዜጠኞች ቡድን በማይጋባ ግንባር ተገኝቶ ይህንን አረጋግጧል። ሀገር ሊያፈርስ የተዘጋጀው አሸባሪ ቡድን ቀጣይ ሊያደርግ የሚችላቸውን ሙከራዎች ታሳቢ በማድረግ ተገቢውን እርምጃ ለመውሰድ ሁሌም ዝግጁ ነው። የልዩ ኃይል አባላቱ ሕዝብና መንግስት የሰጣቸውን አደራ በአግባቡ ተቀብለው ተልዕኳቸውን በውጤታማነት እየፈጸሙ ነው የሚገኙት። ሀገርንና ሕዝብን ከውርደት ለመታደግ አሁንም ደከመኝ ሰለቸኝ፣ ራበኝ ጠማኝ ሳይሉ የዝናብና የፀሐይ ተማጽኖ ተቋቁመው በተጠንቀቅ መሽገዋል። ለዘመናት ማንነቱን ተነጥቆ አንገቱን ደፍቶ የኖረው የአማራ ሕዝብ ከዚህ በኋላ አንገቱን ደፍቶ እንዲኖር ማንም አይፈቅድም ያሉት የሻምበል መሪዎች ሂሳብ ለማወራረድ የመጀመሪያው ቀመር ቀላል ቢሆንም ወደ መሃል ሲገባ ይከብዳል። እነጌታቸው ይህን ስለማይችሉ ሕዝባቸውን እያስፈጁ ነው ብለዋል። አዲሱ ዓመት ጠላት ከኢትዮጵያ ምድር ጠፍቶ ሕዝብ የተረጋጋ ሕይወት እንዲኖር በትኩረት የሚሰራበት ዓመት እንደሚሆንም ተናግረዋል። በወልቃይት ጠገዴ ሰቲት ሁመራ ዞን በተለይ አሸባሪው ቡድን በመሸገበት የኢትዮ ሱዳን አዋሳኝ አካባቢና በተከዜ ወንዝ ቀጠና ያለው የኃይል አሰላለፍ አስተማማኝና ጠንካራ በመሆኑ ጠላት ወደ ወልቃይት ጠገዴ ለመሻገር ሙከራ ለማድረግ አልደፈረም። ከ41 ዓመታት በላይ ይህንን አሸባሪ ቡድን ሲዋጋ የኖረው የዞኑ ሕዝብም ከሰራዊቱ ጋር ቁልፍ ቦታዎችን በመያዝ የጠላትን እንቅስቃሴ በንቃት እየተከታተለ ነው። መረጃ በመስጠት፣ በጸጥታ ስራው በቀጥታ በመሳተፍና የስንቅ ድጋፍ በማድረግም ስምሪቱ ውጤታማ እንዲሆን እያደረገ ይገኛል ብለዋል። በሌላ ዜናም አሸባሪው ህወሓት Army 1 በሶስት ኮሮች የተዋቀረ ሲሆን እያንዳንዳቸው ኮሮች ደግሞ በሶስት ክፍለ ጦሮች የተዋቀሩ መሆናቸውን በመከላከያ ሚኒስቴር የሰራዊት ግንባታ ዋና አስተባባሪ ሌተናል ጀነራል ባጫ ደበሌ በቅርቡ በሰጡት መግለጫ ማስታወቃቸው ይታወሳል። እያንዳንዳቸው ክፍለ ጦሮች ደግሞ ከ1500 እስከ 2000 የሰው ኃይል እንዳላቸው ሌተናል ጀነራል ባጫ ገልጸዋል። በሰራዊቱ የጀግንነት ተጋድሎ የአሸባሪው ህወሓት ህልም ከንቱ የሆነበት የማይጠብሪ ግንባር። አዲስ አበባ፣ መስከረም 3 2014 ዓ.ም። በሰራዊቱ የጀግንነት ተጋድሎ የአሸባሪው ህወሓት ህልም ከንቱ የሆነበት የማይጠብሪ ግንባር። አሸባሪው ህወሓት ኢትዮጵያን ለማፍረስ ሲኦል ድረስ እንሄዳለን በሚሉ አፈቀላጤዎች እየተመራ ይህን ውጥኑን ለማሳካት በአማራና አፋር ክልሎች ወረራ መፈጸሙ ይታወሳል። ወረራ በፈጸመባቸው አካባቢዎች ሞፈርን ከመሬት አዋደው ህይወታቸውን የሚገፉ አርሶ አደሮችን ጨፍጭፏል። የእምነት ተቋማትን በከባድ መሳሪያ በመደብደብ አፍርሷል። የግለሰቦችንና የመንግስት ንብረትን ዘርፏል። መሰረተ ልማቶችንም አውድሟል። ወትሮም ቢሆን ከአገሬ በፊት እኔ ልሰዋ በሚል የጀግንነት ተጋድሎ የሚታወቁት ኢትዮጵያውያን ከሁሉም የሀገሪቱ ጥግ ሆ ብለው በመነሳት የሽብር ቡድኑን ቅዠት እያከሸፉት ይገኛሉ። የኢትዮጵያ ሕዝብ ደጀንነት የማይለያቸው የሀገር መከላከያ ሰራዊት፣ የክልሎች ልዩ ኃይሎች እንዲሁም ሚኒሻዎች ደግሞ የአሸባሪው ህወሓት ወራሪ ኃይሎች በየተሰማሩበት አውደ ውጊያ ድባቅ እየመቱት ሲሆን ለዚህ ደግሞ የውቅን ተራራ ሕያው ምስክር ነው። አሸባሪው ህወሓት ራሱ የሰየማቸውና ያደራጃቸው 3 ኮሮችና 9 ክፍለ ጦሮች በከሃዲው ጄኔራል ምግበይ የተመሩ ወረራ ከፈጸሙት ከ10,000 በላይ ታጣቂዎች በመያዝ በሰሜን ጎንደር በኩል አድርገው የሱዳንን ኮሪደር ለማስከፈት አቅደው ተንቀሳቅሰዋል። በማይጠብሪ ግንባር ውቅን ተራራ ላይ ሲደርሱ ግን ያልጠበቁት ጉዳይ ገጠማቸው። የኢፌዴሪ ጠቅላይ ሚኒስተርና የጦር ኃይሎች ጠቅላይ አዛዥ ዶክተር አብይ አህመድ ከጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላ ጋር በመሆን በማይጠብሪ ግንባር ውቅን ተራራ ስር ከመከላከያ ሰራዊቱ ጋር የ2014 ዓ.ም ን ዘመን መለወጫ በዓል አክብረዋል። በስፍራውም ጠቅላይ ኤታማዦር ሹም ብርሃኑ ጁላና የምዕራብ እዝ አዛዥ ሜጀር ጀነራል መሰለ መሰረትን ጨምሮ የእዙ አመራር አባላት አሸባሪው ህወሓት በከሃዲው ጀነራል ምግበይ እየተመራ በውቅን ተራራ ላይ ያደረገውን ውጊያና የገጠመውን ኪሳራ በሚመለከት ለጠቅላይ ሚኒስትሩ ማብራሪያ ሰጥተዋል። የጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላ በዚህን ወቅት እንደገለጹት አሸባሪው ህወሓት አርሚ 1 በሚል ስያሜ በሰጠውና ራሱ ያዘጋጃቸው 9 ክፍለ ጦሮችና አንድ ሻለቃ ኮማንዶ ዋነኛ ዓላማ የኢትዮ ሱዳንን ኮሪደር ማስከፈት መሆኑን ነው የገለጹት። ኮሪደሩን ለማስከፈት ደግሞ ቀጥታ በሁመራ ከመሄድ ይልቅ በማይጠብሪ በኩል ቆረጣ በመፈጸም ጎንደርን ከተቆጣጠረ በኋላ መስመሩን ለማስከፈት ውጥን ይዞ መንቀሳቀሱን አንስተዋል። አርሚ 1 የተሰኘው ኃይል ይህን ሲያደርግ፣ አርሚ 2 የተሰኘው የአሸባሪው ታጣቂዎች ደግሞ በጋሸና እና በነፋስ መውጫ በፍጥነት በመንቀሳቀስ በደብረ ታቦር አድርጎ ጎንደርን ከባህር ዳር የመቁረጥ ውጥን ይዞ መንቀሳቀሱን ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላ አንስተዋል። ነገር ግን የመከላከያ ሰራዊቱ ይህን ቀድሞ በመገንዘብ ከሌሎች የጸጥታ ኃይሎች ጋር በመቀናጀት በማይጠብሪ የተሰለፈውን አርሚ 1 የተሰኘውን ኃይል ከውቅን ተራራ ስር ቀብሮ ከጥቅም ውጭ አድርጎ ደምስሶታል ነው ያሉት። ሰራዊቱ አብረውት ከተሰለፉት የጸጥታ ኃይሎች ጋር በመሆንና የህዝብን ደጀንነት በመያዝ በጋሸና በኩል አድርጎ ባህር ዳርን ከጎንደር ለመቁረጥ የመጣውን አርሚ 2 የተሰኘውን ኃይልም በአኩሪ ግስጋሴ ድባቅ እየመታው መሆኑንም ጨምረው ገልጸዋል። የምዕራብ እዝ አዛዥ ሜጀር ጀነራል መሰለ መሰረት በበኩላቸው አርሚ 1 የተሰኘው የአሸባሪው ታጣቂ ሱዳንን ኮሪደር ለማስከፈት ከንቱ ጥረት አድርጓል። ለዚህ እቅዱም ቀደም ብሎ በስደተኛ ስም ወደ ሱዳን ያሻገራቸው የአሸባሪ ቡድኑ ኃይሎችና የእሱ ተላላኪዎች የሆኑ የቅማንት አክራሪ ታጣቂዎች ጋር በመሆን መንቀሳቀሱን ተናግረዋል። በአውደ ውጊያው ካለቁ የአሸባሪ ቡድኑ ወራሪ ኃይሎች በተጨማሪ በሽንፈት ሲሸሹ የነበሩ የሽብር ቡድኑ ኃይሎችና ቁስለኞች ይዘው እንዳይወጡ ተደርጎ ተከታታይ ተግባራት መከናወናቸውንም ጠቁመዋል። በዚህም በ10 ሺዎች የሚቆጠሩ የጠላት ኃይል ተደምስሶ የሽብር ቡድኑ የሀፍረት ካባ ተከናንቦት መመለሱን አብራርተዋል። ሌሎች የምዕራብ እዝ አመራር አባላት አካባቢው ካለው መልክዓ ምድራዊ አቀማመጥ፣ ከነበረው የአየር ጠባይ አኳያ ውጊያው እልህ አስጨራሽ መሆኑን አስታውሰዋል። ጠላት ኢትዮጵያን ለማፍረስ ዋነኛው መስመር አድርጎ የያዘው የአውደ ውጊያ ግንባር ከመሆኑ ጋር ተያይዞ እጅግ በርካታ ኃይሎቹን ያሰለፈ መሆኑን ነው ያነሱት። ውጊያውን ለማሸነፍ ወኔ፣ እልህና ቁርጠኝነት ያስፈልግ ነበር። ይህን ደግሞ ሰራዊቱ በሚገባ ተግብሮታል ሲሉም ነው የተናገሩት። ሰራዊቱ የሚያስፈልገውን ድጋፍ ከህዝብ ማግኘቱን ጠቁመው ከዚህ አኳያ በአውደ ውጊያው የኢትዮጵያን ሕዝብ የሚያኮራ ውጤት መመዝገቡን አንስተዋል። የአሸባሪው ህወሓት መንገድ ቆርጦ የኢትዮ ሱዳንን ኮሪደር ለማስከፈት ያሰበው ቅዠትም ከንቱ ሆኖ መቅረቱን ነው የተናገሩት። የምዕራብ እዝ አመራር አባላት የኢትዮጵያ ሕዝብ ለሰራዊቱ እያደረገው ላለው ድጋፍ ለሰራዊቱ የሞራል ስንቅ እንደሆነው ገልጸው ድጋፉ ተጠናክሮ እንዲቀጥል ጠይቀዋል። በመጨረሻም የብላቴ ልዩ ዘመቻዎች ኃይል ማሰልጠኛ ማዕከል በመሰረታዊ ውትድርና ያሰለጠናቸውን የሰራዊቱ አባላት አስመረቀ። የብላቴ የልዩ ዘመቻዎች ኃይል ማሰልጠኛ ማዕከል በመሰረታዊ ውትድርና ያሰለጠናቸውን የሰራዊት አባላት በዛሬው ዕለት አስመርቋል። ኢትዮጵያ የገጠማትን የህልውና አደጋ ተከትሎ የቀረበውን ሀገራዊ ጥሪ ተቀብለው በብላቴ የልዩ ዘመቻዎች ማሰልጠኛ ማዕከል መሰረታዊ የውትድርና ስልጠናን ያጠናቀቁ የሰራዊቱ አባላት ናቸው የተመረቁት። ተመራቂ ወታደሮች በውጊያ ቴክኒክ፣ በአካል ብቃት እንደዚሁም በሌሎችም መሰረታዊ ጉዳዮች ላይ በንድፈ ሀሳብና በተግባር የታገዘ ወታደራዊ ስልጠና ማግኘታቸውን ተናግረዋል። ተመራቂ የሰራዊት አባላቱ የሚሰጣቸውን ማናቸውም ግዳጆች በብቃት በመወጣት ሀገርን ከውስጥና ከውጭ ወራሪ ለመጠበቅ ያላቸውን ዝግጁነት ተናግረዋል። በምርቃት ስነ ስርዓቱ ላይ የሲዳማ ክልል ርዕሰ መስተዳደር አቶ ደስታ ሌዳሞን ጨምሮ ሌሎች ከፍተኛ የጦር መኮንኖች ተገኝተዋል። የቃራሚ ሚዲያ ቤተሰቦች፣ መረጃው እንዳደመጣችሁት ነበር። ከሰዓታት በኋላ በሌላ መረጃ እስከምንገናኝ መልካም ቆይታ።